ሰላም ውድ ተመልካቾቼ እንዴት ናቸው? እግዚአብሔር ይመስገን እኔ ደህና ነኝ። ሁሉ ሰላም ነው እናንተ ጋር? ሰላማችሁ ይብዛ ያላችሁበት። እሺ አሁን የማሳያችሁ የዶሮ አጠባበስ ነው። ዶሮ አጥንት የሌለው ማለት ነው። በመጀመሪያ ያው እንቀጠቅጠዋለን ካጠብን በኋላ ማለት ነው። እኔ ያው አጥቤ አዘጋጅቼዋለሁኝ። አጥንት የሌለው ነው መሆን ያለበት። ሌላው ምን ቅመማ ቅመም እንጨምራለን ወደ አሰራሩ። ያው መጀመሪያም ስለጨመርኩበት ትንሽ ስላነሰኝ አሁን እጨምርበታለሁ ድጋሚ ማለት ነው። መልካም እዚህ ጋር ታቀላቀልነው በኋላ ያው ግዴታ ማቀላቀል ያለብን በእጃችን ነው። እንደዚህ አብሮ መቀላቀል ያለበት እና ያው አሪፍ ምግብ ነው። ሰርታችሁ ሞክሩት እላለሁኝ። እንደዚህ በቅመማ ቅመም ካሸነው በኋላ ግዴታ ያው ጨው ምናምን መዋሃድ አለበት፣ መቀላቀል አለበት ማለት ነው። ሌላው ይሄንን ትንሽ እንጨምራለን። ምክንያቱም ያው ለጣዕሙ ራሱ በጣም አሪፍ ጣዕም ነው የሚሰጠው። እላችኋለሁ ውዶቼ። ሽታው ራሱ በጣም ነው ደስ የሚለው። እንደዚህ ታዋሃድን በኋላ ያው የሚያስፈልገን ግብአቶች እንቁላል ያስፈልገናል። እንዲሁም ዱቄት ከዛ አዋህጀዋለሁ ማለት ነው። እንደዚህ ታዋህድኩት በኋላ ተመልሰን እንገናኝ። እሺ አሁንም ማሳያችሁ ወደሚቀጥለው part ነው። እዚህ ጋር በቅመማ ቅመም ያው ቀላቅየዋለሁ፣ ለውሼዋለሁኝ። አሁን ደግሞ በዱቄት ማለት ነው። በዱቄት እንደዚህ ካደረግን በኋላ ከዛ ይሄኛው ዱቄት ነጭ ዱቄት ነው፣ normal ዱቄት። እዚህ ጋር ደግሞ እንቁላል አዘጋጅቻለሁ ማለት ነው። በእንቁላሉ እንደዚህ ካደረግኩኝ በኋላ በዚህ እንደዚህ በጣም አደርገዋለሁ ማለት ነው። ከዛ እዚህ ጋር ደግሞ ዘይት አዘጋጅቻለሁ። ያው ግዴታ ዘይቱ ምን መሆን አለበት? መጋል አለበት ማለት ነው። ሲጠበስ አሪፍ እንዲሆን እላችኋለሁ ውዶቼ። እሺ ወደ ስራችን እንደዚህ ታደረግኩ በኋላ አሁን ምን አደርጋለሁ? Okay፣ ዘይቴ አልጋልም፣ ልጨምርበት። እስከዛ ዘይት ውስጥ የሚግል በደንብ ስላልጋለ፣ ዘይቱ በደንብ ስላልጋለ ያው ብዙ እንደዚህ እናደርግና የአረቦች ምግብ ነው። ስሙ ምን እንደሚባል አላውቅም። የምታውቁ comment ላይ አስቀምጡልኝ። እሺ፣ አስቀምጡልኝ እላችኋለሁ ውዶቼ። በነገራችን ላይ ያው አሪፍ ምግብ ነው ለነሱ ማለት ነው። እና እንደዚህ ሰርታችሁ የመዳም ቅመሞች ተመገቡን፣ መግቧቸው እላለሁ። ያው አታውቁም ብዬ ሳይሆን ያው ለማሳየት ያህል ነው። እንደዚህ እናደርጋለን። ስጋ እንቁላል፣ ሶስት እንቁላል ሰብሬ ነው። ሶስቱን እንቁላል ተሰበርኩ በኋላ ግዴታ እንቁላሉ ምን መሆን አለበት? መመታት አለበት ማለት ነው። በደንብ okay። ይህን ይመስላል የዛሬው ምሳችን ማለት ነው። የዛሬው ምሳችን ያው ይሄ ነው። እና እዚህ ደርሰናል። አሁን እየጠበስኩት ነው። ብዙ መቆየት ትንሽ ቀላ ሲል እናወጣዋለን ማለት ነው። ዶሮ እንደዚህ እናደርግና እንመገባለን ማለት ነው። በቀላሉ ቤታችን አዘጋጅተን እላችኋለሁ ውዶቼ። ምክንያቱም ቤት ውስጥ የተዘጋጀ አሪፍ ነው ለሁሉም ነገር። ሌላ መጨመራለን እጨምራለሁ ማለት ነው። እንደዚህ ጠብሳችሁ አዘጋጅታችሁ ተመገቡልኝ ለማለት ያህል ነው። ቀለል ያለ ጊዜ ብዙ ሰዓት አይፈጅም። አሪፍ ነው ብቻ። እላችኋለሁ።
እንደዚህ እያበሰልኩት ነው ማለት ነው። ከሽ ከሽ ነው የሚለው፣ በጣም ነው አሪፍ ነው። ምክንያቱም እንቁላል ስላለው እንደ ካንታኪ ነው የሚባለው፣ እንደዛ ነው። ከውጭ ከምንገዛ ከቤት ውስጥ እንደዛ አዘጋጅተን ብንመገብ ለሁሉም ነገር መልካም ነው ለማለት እወዳለሁ ውዶቼ። ያው ጋዛችን እንትን ስለማይል ይህ ቦግ ብሎ የሚነደው ጋዝ አይደለም የኛ ጋዝ።